الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وأصحابه أجمعين، أما بعد። ውድ የሱና ቲቪ ተከታታዮች፣ የዛሬው ርዕሳችን ኢሕሳን የሚል ነው። الإحسان إتقان العمل፣ ኢሕሳን ማለት ስራን አሳምሮና አስተካክሎ መስራት ማለት ነው። وهي مرتبة عالية من مراتب الدين الثلاثة፣ ከሶስቱ ከዲን ማዕረጎችና ደረጃዎች አንዱ ነው ኢሕሳን። بعد الإسلام والإيمان፣ ከእስልምናና ከኢማን በኋላ ማለት ነው። ኢሕሳን ነው ስራን ማሳመር፣ አላህ እንደሚያየን አድርገን መገዛት ማለት ነው። الإحسان أن تعبد الله كأنك تراه፣ አላህ እንደሚያይህ አድርገህ መገዛት ነው። فإن لم تكن تراه فإنه يراك፣ رواه مسلم وابن ماجه። አንተ ባታየው እሱ ያይሃል። قال تعالى إن الله يأمر بالعدل፣ الله سبحانه وتعالى ሲናገር አላህ በፍትህ ያዛል፣ والإحسان በኢሕሳን ያዘናል፣ ጥሩ እንድንሰራ ማለት ነው። ብዙ መልክ ነው ያለው ኢሕሳን ማለት ስራህን ማስተካከል፣ ለሁሉም ጥሩ መስራት፣ በጎ መዋል፣ አላህ እንደሚያይህ መገዛት ትልቅ የዲን ስፍራ ደረጃ ያለው ነው። وإيتاء ذي القربى ለዘመዶች ማለት ነው ጥሩ መስራት። وينهى عن الفحشاء ከአጸያፊ ተግባር ይከለክላል እስልምናና ዲን። والمنكر ዲን ከጠላው ነገር ማለት ነው፣ ከተጠላ ነገር ይከለክላል ማለት ነው። ነጃ ትገሰጡ ዘንድ ይመክራችኋል الله سبحانه وتعالى። وقال النبي صلى الله عليه وسلم إن الله كتب الإحسان على كل شيء፣ አላህ በሁሉም ነገር ኢሕሳንን ጥሩ መስራትን ወስኗል፣ ደንግጓል፣ ግዴታ አድርጓል። فإذا ذبحتم ስታርዱ فأحسنوا الذبحة እርዳችሁን አሳምራችሁ እረዱ። አዝናችሁ ለእንስሳው እረዱት፣ ቢላዋችሁን ሲላችሁ እረዱት። ሌላው እንስሳ እያየ እያዘነ ማለት ነው፣ እየተረበሸ በአጠገቡ አታድርጉ፣ ራቅ አድርጉት። ሌላውን አንዱን ስትፈጽሙ እርዱን ሌላውን ራቅ አድርጉት። ሱብሓነላህ፣ ይሄ እስከዚህ ድረስ ነው ዲናችን ማለት ነው። በኢሕሳን ጥሩ በመስራት በማዘን የሁሉንም ሐቅ በመጠበቅ የወላጅን፣ የጎረቤትን፣ የዘመድ የሁሉንም ሐቅ መጠበቅ። إن الله كتب الإحسان፣ አላህ በሁሉም ነገር ኢሕሳንን ጽፏል፣ ጥሩ መስራትን ማለት ነው። يأمر الإسلام أن نحسن إلى الحيوان ونرحم፣ ለእንስሳት እንኳን እንድናዝንላቸው፣ ስናርዳቸው አዝነን እንድናርዳቸው፣ አንገላተን ጠፍረን አስረን ማለት ነው በሚጨነቅ መልክ አድርገን በደነዘዘ ቢላዋ ማለት ነው የገዘገዝን መዋልን አይፈልግም። ሰዎችን ሩህ ያላቸውን ነገር ማሰቃየት አይፈልግም። ወላ ኑዓዚቡሁ እንዳንቀጣው ማለት ነው፣ እንዳናሰቃየው። ወላ ነጅዐልሁ ገረደን ኢላማ አድርገን እንስሳትን፣ አዋፋትን፣ ልጆች ወንጭፍ ይዘው ማለት ነው፣ ቀስት ይዘው ልምምድ አድርገው ማለት ነው፣ በአዋፋት በእንስሳት እንደሚያረጉት ይሄን ዲን አልፈቀደም። ምን አይነት ዲን ነው? ولا نتعبه بالعمل በስራ አናደክመውም። ونعطيه حقه ሐቁን እንሰጠዋለን። የእንስሳው ሐቅ አለው፣ ለሁሉም ሐቅ አለው። ይሄ ነው ያዘዘው ዲን አልእስላም። እንዲህ አይነት ዲን ነው። وأمر الله بالوالدين إحسانا አላህ ለወላጆች ጥሩ እንድንሰራ አዟል። والقربى ለዘመድ፣ واليتامى ለየቲሞች ጥሩ እንድንሰራ አዘዘ። ኢሕሳን ጥሩ ውለታ፣ ጥሩ ስራ፣ በጎ ተግባር፣ አስደሳች ስራ እንድንሰራላቸው። والمساكين ለምስኪኖች፣ وللناس عامة ለሰው ጠቅላላ ጥሩ እንድንሰራ አላህ ያዛል። وقولوا للناس حسنا ለሰው ልጅ ጥሩ ተናገሩ። الكلمة الطيبة صدقة ይላሉ ረሱል صلى الله عليه وسلم። ጥሩ ንግግር ሰደቃ ነው። ጥሩ ስራ፣ ጥሩ ተናገር። ጥሩ ካልሰራህ ጥሩ ተናገር። መጥፎ ተናግረህ ከማቁሰል፣ ሰዎችን ከማድማት፣ ሰዎችን ከማሳዘን፣ ከማስጨነቅ፣ ተስፋቸውን ከማስቆረጥ ጥሩ ተናገራቸው ማለት ነው። የሚያስደስታቸው ነገር ተናገር። ጥሩ ነገር መስራት፣ ማልበስ፣ ማብላት ባትችል እንኳን ማለት ነው። ወቁሉ ሊናሲ ሑስና ቢዳዕዋ ወተዕሊም። ይሄ ጥሩ ንግግር ተናገሩ ብሎ አላህ ያለው በማንኛውም ቦታ ሊገባ ይችላል። በሰላምታህ፣ በመለዋወጥህ፣ ሀጃህ በመናገርህ፣ በግንኙነትህ ጥሩ ተናገር። ስታስተምር ራሱ ታዕሊም ስታረግ አስፈላጊ የሆነውን ነገር በመናገር ማለት ነው። አንገብጋቢ የሆነውን ሐቁን ሐላልና ሐራሙን ለነሱ የሚያበስረውን የሚያስደስተው ቀልባቸው ላይ ደስታ የሚጨምረውን ነገር ተናገራቸው። ሰላም ስጣቸው። ሰላም የሚሰጥን ነገር ተናገራቸው። ሰላምታን ስጥ። ይሄ ሁሉ ቁሉ ሊናሲ ሑስና በሚለው ውስጥ ይገባል። ለሰው ልጆች ጥሩ ተናገሩ የሚለው ላይ ሊገባ ይችላል ማለት ነው። ፈልየስዐሁም አኽላቁከ ወኢን ለም የስዐሁም ማሉክ። የሰው ልጆችን በገንዘብህ ማለት ነው በመርዳት በማስደሰት ካልቻልክ ጥሩ ጸባይ በማሳየት ልታስደስታቸው ይገባሃል። ጥሩ በመናገር ማለት ነው ልትኖር ይገባሃል። ሌላ ነገር ካቃተ ጸባይህና ንግግርህ ሊያምር ይገባሃል። መርዳት ካቃተ፣ ሀጃ መፈጸም ካቃተህ ማለት ነው። ሱብሓነላህ፣ አላህ ሁሉንም የምንሰራ አላህ ያድርገን። ስለዚህ ወአሕስን ልናሲ ይላል ከማ አሕሰነ ላሁ ኢለይክ። ውለታ የአላህን ውለታ አትብላ። አላህ ለአንተ ጥሩ ሰርቶልሃል። አንተ ለሌላው ለምን ጥሩ አትሰራም? አላህ ጥሩ ሰራልህ፣ እሱ ላንተ አዝኖልህ ነው አውጥቶ የሚያገባህ፣ ጤና የሚሰጥህ፣ የሚጠብቅህ፣ ሀጃህን የሚፈጽምልህ፣ ዲን የሰጠህ፣ ኢማን የሰጠህ፣ ሰላት የሰጠህ፣ ዒልም የሰጠህ፣ ሀጃህን ሁሉ የምትፈልገው የሰጠህ፣ ከምትፈራው የጠበቀህ በአላህ እዝነት ነው። ጥሩ ውለታው ነው። ቻይ በመሆኑ ታጋሽ፣ ትእዛዙን ደግሞ ሳንፈጽም እያሳለፍን ግዴለሽ እየሆን ለእኛ ጥሩ ውለታ ጥሩ አዛኝ ሆነ አላሁ ስብሓነሁ ወተዓላ። ያበላል፣ ይረዝቀናል፣ ይጠብቀናል ማለት ነው። አፊያና ጤና ደስታ ይሰጠናል ማለት ነው። ስንት ሙሲባና በላ ከኛ ላይ ይመልሳል ማለት ነው። በራሳችን ጥበብና ኃይል ብልሃት አይደለም የምናገኘውና የምንጠበቀው፣ በአላህ እዝነት ነው። በአላህ ትሩፋት ደግነት ነው። በአላህ ደግነት ነው። ስለዚህ ይህንን የአላህን ላንተ የዋለልህን ውለታ አትብላው። አላህ ጥሩ እንደሰራልህ አንተም ጥሩ ስራ ለሌላው። አላህ ጥሩ ውለታው ላንተ እየጨመረልህ ይሄዳል። የሰጠህ ኒዕማ ይጠበቅልሃል። አመስግነኸዋል፣ አወከለት ማለት ነው። إن رحمة الله قريب من المحسنين يقول الله سبحانه وتعالى إن رحمة الله قريب من المحسنين። አላሁ ስብሓነሁ ወተዓላ ኢሕሳን ሙሕሲን ጥሩ ከሚሰሩት ሰዎች ጋር የአላህ ረሕመት ቅርብ ናት ይላል ሁልጊዜ። اعتنى الإسلام ورفع منزلته وكفى حب الله بالإحسان شرفا። አላህ ለእኛ ጥሩ መስራቱ ለእኛ በጎ ስራ ማድረጉ ለክብር ይሄ ይበቃናል ማለት ነው። እኛን አላህ መውደዱ ጥሩ ሰሪዎችን አላህ ይወዳቸዋል፣ ሙሕሲኖችን ይወዳል ማለቱ አላህ ከእኛ ጋር አብሮ በጥበቃውና በእርዳታው ሁሌ ጥሩ ስንሰራ አይለይም ማለት ነው። ወላሁ ዩሒቡ ልሙሕሲኒን፣ ጥሩ ሰሪዎችን አላህ ይወዳቸዋል። ስለዚህ ከዚህ በላይ ምንም ኒዕማ ለእኛ የለንም ውለታ። ወኢነ ላሀ ለመዐል ሙሕሲኒን፣ ጥሩ ከሚሰሩት ጋር ነው በእርዳታውና ጥበቃው ላይ። አልኢሕሳኑ ሩሁ ልዒባዳ፣ ኢሕሳን የምንለው ነገር አላህ እንደ ያየናል ብለን እንደሚያየን እንደምናየው አድርገን ኢባዳችንን መስራት ሶስተኛው ከዲን ደረጃዎች መርተባ አንዱ ነው። እና በጎ ስራ ማለት ነው። ሌላ ማዕናው ለሁሉም ቦታ ሐቁን መጠበቅ፣ ጥሩ በጎ ስራ፣ ጥሩ ውለታ መዋል፣ ኸይር መስራት የዒባዳችን ሩሁ ነው። ሊአነከ ተዕቡዱ ላህ ከአነከ ተራህ። አላህ በሌላ አያት ምን ይላል? ሊለዚነ አሕሰኑ ልሑስና ወዚያዳ፣ ጥሩ ለሰሩ ሰዎች አሕሰኑ ሊለዚነ አሕሰኑ ለነዛ ጥሩ ለሰሩት አልሑስና ሑስና አላቸው። አልሑስና ማዕናሁ አልጀና አው ሙዳአፈት ልኡጁር፣ አጅራቸው እጥፍ ድርብ ይሆናል ወይንም ደግሞ ጀነት አላቸው ማለት ነው።
ወዚያዳ ተጨማሪ ነገርም አላቸው። ዚያዳ የምትለዋ አላህን ማየት ብለው ትርጉም ያደርጋሉ ዑለማዎች። ወይም ደግሞ ሙዳአፈቱል ሐሰናት ሐሰናቸውን ያባዛላቸዋል ብለው ማዕና ትርጉም የሚያደርጉ ዑለማዎች አሉ ማለት ነው። አልሑስና አልጀና ወዚያደቱ ሩእየቱላሂ ቢላ ከይፍ። ጥሩ ለሰሩ ሰዎች፣ በጎ ለሰሩ ሰዎች ጀነት አላቸው፣ ከጀነትም በተጨማሪ አላቸው ይላሉ። ተጨማሪ የምትለዋን አብዛኛው ጅምሁሮች ዚያደቱል ሐሰናት ሐሰናውን ማባዛት የመጀመሪያ ትርጉም አላህን ይሄን ይመስላል ሳይሉ ያዩታል። ውድ የሱና ቲቪ ተከታታዮች ሳትሪቁ ጠብቁን። ባረከላሁ ፊኩም። ካፍታ በኋላ ተመልሰን እንመጣለን። الحمد لله رب العالمين والصلاة والسلام على أشرف المرسلين سيدنا محمد وعلى آله وأصحابه أجمعين أما بعد። ተመልሰናል ወንድሞቻችን። ወዓለነ አላሁ ስብሓነሁ ወተዓላ ለዒባዲህ መሐበተሁ፣ አላህ ለባሪያው መሐባውን ይፋ አደረገ። ያዕኒ ልልሙሕሲኒን ጥሩ ለሰሩ ሰዎች፣ ጥሩ ለስለሚሰሩ ባሪያዎች በግልጽ ሳይሸሽግ ማለት ነው የሚወዳቸው መሆኑን ወዳቸዋለሁ ብሎ ተናገረ። ከነሱ አላህ ያድርገን። ኢነ ረሕመተላሂ ቀሪቡን ሚነል ሙሕሲኒን፣ አላህ ረሕመቱ ጥሩ ከሚሰሩት ሰዎች ቅርብ ነው አለ። የእኔ እዝነት ጥሩ ለሚሰሩት ቅርብ ናት አለ። እኔ ጥሩ የሚሰሩትን ወዳቸዋለሁ አለ። ከአላህ ረሕመት ቅርብ ከሆን፣ አላህ ከወደደን ከዚህ በላይ ምን እንፈልጋለን? ዓላማችን ይሄ ነው ማድረግ ያለብን። የአላህ ውዴታ ነው መሆን ያለበት። አልሙሕሲኑነ የሕፈዙ ላሁ አዕማለሁም፣ ስራቸው አላህ ይጠብቀዋል ጥሩ ሰሪዎችን። ወዩዓዚሙ ኡጁረሁም፣ አጅራቸው ትልቅ ያደርገዋል። መሽኩሩነ መብሩሩን፣ አላህ ጥሩ ስራ ምስጋና ያደርጋቸዋል፣ ያወድሳቸዋል። በሸረሁም ላህ አሐበሁም ላህ፣ አላህ ያበስራቸዋል፣ አበስሯቸዋል፣ አላህ ወዷቸዋል። አጅራቸውን ደግሞ አያጠፋባቸውም። በሸረሁም ላሁ ቢልጀና፣ ጥሩ ሰሪዎች በምንድን ነው ያበሰራቸው? በጀነት አበሰራቸው። ወወዐደሁም ቢዚያዳ፣ ሊጨምርላቸውም ደግሞ ቃል ገባላቸው። አላ ወሁወ ሩእየቱላህ ወአኽበረሁም ላ የልሐቅ ውጁሀሁም ሑዝኑን ወላ ከአበቱን ወላ ሀሙን ወላ ጀዛ። ፍርሃት፣ መረበሽ፣ ሐዘን፣ ጭንቀት የሚባል ነገር ከፊታቸው አይኖርም አለ አላህ ስብሓነሁ ወተዓላ። ቃል ገባ። ምን ይላል? ወላ የልሐቅ ውጁሀሁም ቀተሩን ወላ ዝላ። ፊታቸው ላይ የፍርሃት፣ የሐዘን፣ የጭንቀት ምልክት ፈጽሞ አይኖርባቸውም የቅያማ ዕለት ይላል። ሌላው ሲያዝን ጥሩ ሰሪዎች የመዋረድም ሆነ የሐዘን የጥቁረት፣ ይሄ ያዘነ ሰው ፊት ይጠቁራል፣ በጣም ይጨነቃል። ያ አይታየባቸውም ብሎ አላህ ስብሓነሁ ወተዓላ ቃል ገባላቸው። የኢሕሳን አይነት በጣም ብዙ ነው። إحسان في العبادات፣ ኢባዳችን ላይ ጥሩ መስራት። إحسان في المعاملات፣ ስራችን ላይ ጥሩ መስራት። إحسان إلى الحيوانات፣ ለእንስሳዎች ጥሩ መስራት። ቅድም ብለናል። የኢባዳው ሽሩጥና አርካን ማለት ነው። አሟልተን መስራት ማለት ነው። وبالمعاملة للوالدين፣ ለወላጆች ሙዓመላ በማድረግ ይሄ ኢሕሳን ይባላል። كف الأذى፣ አዛ ከማድረግ መቆጠብ ኢሕሳን ነው። ወላጆችን አዛ ከማድረግ፣ መጥፎ ከመናገር፣ የሚያበሳጭ ነገር ከመናገር።
መቆጠብ። ወልዱዓ ወልእስትግፋር ዱዓ ማድረግ እስትግፋር ማድረግ ለነሱ፣ ወኢንፋዝ ልዋዕድ ቃላቸውን የገባነውን ቃል ከሞቱ በኋላ ማክበር መጠበቅ፣ ወኢክራሙ ሰዲቂህማ ጓደኛቸውን ደግሞ ማክበር። ይሄ ነው የእነሱን ጓደኛ ዚያራ ማድረግ። ቢልአቃርብ ዚያረት አልአቃርብ ወብሩሁም ወረሕመትህም እነሱ ጥሩ መስራት ማዘን ለዘመዶች ማለት ነው። ለምስኪን ደግሞ ሰዱልጁ ረሃቡን መመለስ። ሙዓመላ ለወላጆች ሙዓመላ ከነሱ ጋር እንዴት አድርገን መኖራችንን አሳምረን መጠበቅ፣ ሐቃቸውን መጠበቅ ኢሕሳን ነው። የወላጆችን ውለታ መክፈል በጣም የሚከብድ ቢሆንም የአቅማችንን ያህል ማለት ነው። በልጅነታቸው አዝነው እንዳሳደጉን እዘንላቸው ብለን ዱዓ ማድረግ፣ ቀልባቸውን ላለመስበር፣ ላለመስቀየም፣ እንዳይረግሙን፣ እንዳይቀየሙን መጠበቅ። የእነሱ ውለታ በፍጹም የሚከፈል ነገር አይደለም። የአቅምን ያህል ብቻ በጥሩ ንያ ማለት ነው አክብሮት ሰጥተን የተንቀሳቀስን የለፋን ከሆነ አላህ ይሞላበታል። ንያችን አይቶ ጥረታችን ጁህዳችን አይቶ አላህ ለእኛ ሊሞላ ይችላል። በንቀትና በጥላቻ አይን ማለት ነው። ርህራሄ እዝነትን በማጣት በግደለሽነት በመሰላቸት እጭ በማለት እጃችን በማራገፍ ከነሱ ፊት ተሽቀዳድሞ ማለት ነው የበላይ ሆኖ መታየት፣ ይሄ ሁሉ ከአደብ ውጭ መሆኑን ቀልባቸውን የሚሰብር ሐቃቸውን ያልጠበቀ ባህሪ መሆኑን ማወቅና እነሱን ማክበር ቅድሚያ መስጠት፣ ይሄ ሁሉ ኢሕሳን ነው። ቃላቸው በሕይወት እያሉም ከሞቱም በኋላ ማክበር ከዘመዳቸው ጋር ማለት ነው። ወይንም ከራሳችንም ዘመድ የእነሱንም ዘመድ ማክበርና መዘየር መጠበቅ ማዘን፣ እነዚህን ዘመዶች ከማስቀየም መቆጠብ። ምስኪን ላይ ደግሞ የተራበ ነገር ከሆነ የቸገረው ከሆነ ሀጃ ካለው ያንገበገበው ነገር ካለ ለሱ ችግሩን መፈጸም፣ ያቺ የቸገረችውን ነገር በተቻለን መጠን ማድረግ። ሰትሩል አውራ እፍረተ ገላውን ደግሞ ማለት አውረቱን ነውሩን መሸፈን፣ ይሄ ነው ኢሕሳን። የሰዎችን ነውር፣ የዘመድን ነውር፣ የሙእምንን ነውር በጣም ዲንን ይጎዳል፣ ሰዎችን ይጎዳል ተብሎ ከፍተኛ ጉዳት ያለው ነገር ሲሆን በመጠኑ ማለት ነው። በግል ጥላቻ ጨማምሮ ወይንም አንሰራፍቶ አባዝቶና አርዝሞ መግለጽና መናገር ሳይሆን ያለችዋን ነገር ጉድለቷን፣ አይቧን ሌላው ሰው ማለት ነው የሚጎዳው አይነት ሆኖ ካገኘ ነው እኛ በጠላነው መልክ ማለት ነው። ምንጠላውም ሰው ቢሆን ጠላትም ቢሆን ያችን አይብ ሌላው እንዳይጎዳ መግለጽ ምናልባት ከዑለማዎች ከዲን ከሸርዕ ዘንድ የምንገልጽበት መስመርና መንገድ ሊኖር ይችላል እንጂ ያለውን ነውር በፍጹም እንድናወራ ሐሜት እንድናደርግ በግል ጥላቻ በምቀኝነት ዲን አይፈቅድም ሸርዕ። ያለበትን ነው ሰትር የተባልነው። የሌለበትንማ ማውራቱ ቡህታን ከባድ የሆነ ወንጀል ነው። ይህንን መሸሽ መጥላትና መራቅ ያስፈልጋል። ባህሪ የሰዎች ባህሪ ሚያረካቸው ሰው የሌለበትን ነገር አንስቶ በማውራት ጭቃ ቀብቶ ማለት ሰውየው እንድጠላ እኛ ስለጠላ ነው በግላችን ሌላዎች ሁሉ እንዲጠሉት የሌለውን ነውርና አይብ ያልሰራውን ሰራ ብሎ መናገር ነው። ምን ያህል ማዕስያ ነው! መጥፎ ስነ ምግባር ነው። ስራችንን መብላት፣ ማበላሸት፣ ማፍረስ፣ ለዛ ለተናገርንበት ላማነው ለበደልነው ሰው መስጠት ማለት ነው።
ሙእምን ማለት ደግሞ ብልጥ ነው። የለፋበትን ኸይር ስራ በስሜትና በሐሜት የሌሎችን ነውር በማውጣት በመመቅኘት ያልሰራውን ሰራ ብሎ በማውራት ጊዜውን የሚያሳልፍ አይደለም። ስራውን አሳልፎ የሚሰጥ አይደለም ሙእምን። በዚህ ላይ የለፋበትን ስራ እንዲጠብቅ አላህ ረሱል መክረውታል። አታፍርስ፣ አታውድም። ሐሜትና ምቀኝነት፣ ውሸት ስራህን ይወስድብሃል። የዘለምከው ዙልሙ ይሰጥብሃል። ብር አይደለም የሚሰጠው የቅያ ማለት የሰራኸው ስራ ኸይር ስራ ነው። ተቀንሶ ለዞለምከው፣ ላማኸው ሰው፣ ለተመቀኘኸው፣ ለዋሸህበት፣ ለበደልከው ይሰጥብህና አንተ ባዶ ትቀራለህ፣ በጀሃነም ላይ ትጣላለህ። የሚሰጠው ሐሰና ሲጠፋ እንደውም የዛኛው ወንጀል ወደ አንተ ተመልሶ በአንተ ላይ ይጫንና ወደ ጀሃነም ትጣላለህ ነው የተባልነው። ስለዚህ መፍራት የሰዎችን ነገር ከማንሳት፣ የሰዎች ነውር ከማንሳት፣ ያልሰሩትን ሰሩ ከማለት በግል ጥላቻና ስሜት ስራችንን መብላት ማለት ነው፣ መስጠት ማለት ነው። የለፋንበትን ሐሰና ሰው የለፋበትን ዱንያ አንድ ብር ሱብሓነላህ መስጠት ይፈልጋል። ሐሰናው ስለምንድን ነው ግዴለሽ የምንሆነው? ለምን የምናስረክበው በቀላሉ የለፋንበትን ሐሰና ስንት ጊዜ የሰገድ ነው፣ የሰደቅ ነው፣ የተራብ ነው፣ የጾም ነው፣ ስንት ሐሰናችንን መልሰን ስናማ ስንበድል ስንመቀኝ ያ ሰው ነው የሚወስደው። እንዴት እንሰጣለን? ለምን እንሞኛለን? የለፋንበትን ንብረት ሐቃችንን፣ ልፋታችንን፣ ሐሰናችንን፣ ደሞዛችንን ዝም ብለን ሱብሓነላህ በስሜትና በሸይጣን ኪሳራ እንዲገቡ እንድንገባ ነው የሚፈልጉት እነሱ። ለምንድን ነው የምንከስረው ምንሰጠው? ለፍተን ለፍተን ምናፈርሰው፣ ገንብተን ምናፈርሰው? ይሄ ለምን ይሆናል? ብልጦች መሆን ያስፈልገናል። አልከይስ መን ዳነ ነፍሰሁ፣ ራሱን ሂሳብ ያደረገ ነው ብልጥ ሰው ማለት። ስራውን የጠበቀ ነው። ስራውን ያላስረከበ ነው፣ ያላፈረሰ ነው፣ ያላወደመ ነው። ስራውን የሚንከባከብ ኢህትሳብ ንያ አድርጎ ክሳራ እንዳይገባ እንዳያጣ በንያና በእኽላስ ይሰራል። ያቃል ሙእምን ማለት ነው። ብልጥና አዋቂ ሙእምን። በኋላም ስራው ደግሞ እንዳይከስር እንዳይወሰድበት ምላሱንና ቀልቡን ስራ ከሚበሉና ከሚያከስሩ ነገሮች ይጠብቃል ማለት ነው። ከነዚህ ሙእምኖች አላህ ያድርገን። ውድ የሱና ቲቪ ተከታታዮች፣ የዛሬውን የኢህሳን መውዱዕ ርዕስ ማለት ነው በዚህ እንጨርሳለን። የሰማነውን በተግባር ምናዊል አላህ ያድርገን። በረካ አላህ ያድርግልን። ዕልማችንን አላህ ይጨምርልን። ከቀልብ ከልብ ወደን ይሄን ጥሩ ስነ ምግባር ምንፈጽም አላህ ያድርገን። ወልሐምዱሊላሂ ረቢል ዓለሚን።